በኤሌክትሪክና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደርጓል። የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚመጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ተብሏል። በሌላ በኩል ደግሞ 50 ሺህ ካሬ ሜትር ቦታ እንዲነጠቅ መወሰኑን ሰምተናል። መሬቱ ወደ መሬት ባንክ ገቢ እንደሚደረግም ለማወቅ ችለናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በኤሌክትሪክ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ወይም ቫት ተግባራዊ ተደርጓል። የድህረ ክፍያ ተጠቃሚ ደንበኞችም ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚወጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ተብሏል። በሰዓት ከ200 ኪሎዋት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይ እንዲሁም ደግሞ አዲስ ደንበኛ ማገናኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክ ኃይልና የውሃ ፍጆታ መጠን ለመወሰን ባወጣው አዋጅና አዋጁን ለማስፈጸም በወጣው መመሪያ መሰረት ክፍያው ከመስከረም ወር ጀምሮ በሰዓት ከ200 ኪሎዋት በላይ የተጠቀሙ ደንበኞች ላይ ተግባራዊ መደረጉን ነው አገልግሎቱ ያስታወቀው። በመመሪያው መሰረትም የአገልግሎቱ ደንበኞች የሚከፍሉትን ቫት ከወራዊ የፍጆታ ሂሳብ ጋር ተጨምሮ እንዲከፍሉ በማድረግ የተሰበሰበውን ገንዘብ በየወሩ ለገቢዎች ሚኒስቴር ገቢ እንደሚያደርግም ነው የገለጸው። በዚህም መሰረት ደንበኞች ወራዊ የፍጆታ ሂሳብ በሚከፍሉበት ወቅት የፍጆታ መጠናቸው በሰዓት ከ200 ኪሎዋት በላይ ከሆነ እላፊ የመጣው የፍጆታ መጠን የተጨማሪ እሴት ታክስ ተሰልቶ ሂሳባቸው ላይ የሚደመር ይሆናል ተብሏል። ተቋሙ የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጀምሮ ሲሆን የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚመጣው ቢል ላይ ተጨምሮ የሚከፍሉ ይሆናል የተባለው። በተመሳሳይ የቅድመ ክፍያ ተጠቃሚ ደንበኞችም ከመስከረም ወር ጀምሮ ባላቸው የፍጆታ መጠን መሰረት የኋላ ክፍያ በቀጣይ ይከፍላሉ መባሉን አገልግሎቱ አረጋግጧል። ከዚህ በተጨማሪ ደንበኞች ለአገልግሎቱ በሚከፍሉት ልዩ ልዩ ክፍያዎች ላይም ተግባራዊ እንደሚደረግ ተመላክቷል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቲቪ በሕዝብ ተወካዮች ምክር ቤት በተሰጠው ስልጣን መሰረት ዓመታዊ የቴሌቪዥን አገልግሎት ክፍያ የሚሰበስብ መሆኑን አገልግሎቱ አስታውሷል። ይህንንም ክፍያ ወርሃዊ የኤሌክትሪክ ፍጆታ ክፍያ ስርዓትን በመጠቀም በየወሩ አገልግሎቱ እንዲሰበስብ ሁለቱ ተቋማት በተፈራረሙት ስምምነት መሰረት አገልግሎቱ የቴሌቪዥን አገልግሎት ክፍያን በወርሃዊ የደንበኞች የኤሌክትሪክ ፍጆታ ሂሳብ ላይ በመጨመር እንዲከፍሉ ሲያደርግ መቆየቱን ጠቅሰዋል። በዚህም ወርሃዊ የኤሌክትሪክ የፍጆታ መጠናቸው በሰዓት ከ50 ኪሎዋት በላይ የሆኑ ደንበኞች 10 ብር ከወርሃዊ የኤሌክትሪክ ፍጆታ ሂሳብ ጋር የቴሌቪዥን አገልግሎት ክፍያ እየከፈሉ ነው ተብሏል። በሌላ በኩል ደግሞ በአዲስ አበባና በሸገር ከተማ አዋሳኝ ቦታዎች የመሬት ወረራና ህገወጥ የጦር መሳሪያ ዝውውር መኖሩ ተነግሯል። በአዲስ አበባ ከተማና በሸገር ከተማ አዋሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ መኖሩ ተነግሯል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ እነዚህንና ተያያዥ ህገወጥ ተግባራትን በጋራ ለመቆጣጠር የሚያስችለውን የመግባቢያ ስምምነት ከሸገር ከተማ ጋር ተፈራርመዋል። የከተማዋ ሰላምና ጸጥታ አስተዳደር ቢሮ የሸገር ከተማ ከተቋቋመበት ካለፈው 2015 ዓ.ም ጀምሮ በሰላምና ጸጥታ እንዲሁም ህገወጥ ንግድን ለመቆጣጠር ተመሳሳይ የመግባቢያ ስምምነት ተፈራርሞ ሲሰራ መቆየቱን ተናግረዋል። ይሁንና ስራውን አጠናክሮ ለማስቀጠል ሌላ ስምምነት ማድረግ በማስፈለጉ ስምምነቱ ተፈርመዋል። በዚህም ወቅት ባለፉት 2 ዓመታት የተሰሩ ስራዎችን ሪፖርት ያቀረቡት በአዲስ አበባ ሰላምና ጸጥታ ቢሮ የኦፕሬሽን ዘርፍ ዋና ዳይሬክተር ኮማንደር ሙሉጌታ በጋሻው በተለይ በሰላምና ጸጥታ ዙሪያ ሁለቱ ከተማ አስተዳደሮች በሰሯቸው ጠንከር ያሉ ስራዎች በቀደሙት ጊዜያት የነበሩ የጸጥታ ችግሮች ተወግደው ከ2015 ወዲህ ሃይማኖታዊና ሕዝባዊ የአደባባይ በዓላት በሰላም መከበራቸውን ተናግረዋል። ይሁንና አሁንም በሁለቱም ከተሞች አዋሳኝ ቦታዎች ላይ የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ በስፋት መኖሩን ጠቅሰው በዚህ ስምምነት እነዚህን ችግሮች ለመቆጣጠር እንሰራለን ብለዋል። በሌላ በኩል በሁለቱ ከተማ አስተዳደሮች እዚህና እዚያ እያሉ የኢኮኖሚ አሻጥር የሚፈጥሩ ነጋዴዎች መኖራቸውን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። በተለይ በአዲስ አበባ በቅርቡ የተጀመረውን የደረሰኝ ግብይት ቁጥጥር ተከትሎ ሸቀጦችን ከአዲስ አበባ ወደ ሸገር ከተማ በማሸሽና በማከማቸት በገበያው ላይ የሸቀጦች እጥረት የሚፈጥሩ አስመጪና ላኪ ነጋዴዎች አሉ ያሉት ኃላፊዋ ይህንን ስርዓት የማስያዝ ስራዎች በጋራ እንደሚሰራ ጠቅሰዋል። የከተማዋ ገቢዎች ቢሮ በበኩሉ በደረሰኝ ከሚደረግ ግብይት ለመሸሽ በሚል ሸቀጦችን ወደ ሸገር ከተማ የሚያሸሹ ነጋዴዎች እንዳሉ መረጃው አለን። በሁለቱም ከተሞች እንዲህ አይነቱን ህገወጥ ተግባር የሚፈጽሙ ነጋዴዎች ላይ እርምጃ ለመውሰድ የአሰሳ ስራ እንጀምራለን ሲሉ በቢሮ የታክስ ኢንተለጀንስ እና ምርመራ ዳይሬክተር የሆኑት አቶ ተስፋዬ ነጋሽ ተናግረዋል። በሌላ በኩል ደግሞ 50 ሺህ ካሬ ሜትር ቦታ እንዲነጠቅ መወሰኑን ሰምተናል። መሬቱ ወደ መሬት ባንክ ገቢ እንደሚደረግም ለማወቅ ችለናል። የቤኒሻንጉል ጉሙዝ ክልል በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለ ሀብቶች ተነጥቆ ወደ መሬት ባንክ እንዲገባ የክልሉ ካቢኔ ውሳኔ አሳልፈዋል። ካቢኔው ባደረገው መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፈዋል። የከተማ ኢንቨስትመንትን ውጤታማ ለማድረግ በዘርፉ የተሰማሩ ባለሀብቶችን ወደ ስራ ለማስገባትና መሬት ወስደው ወደ ስራ ባልገቡ ባለሀብቶች እርምጃ አወሳሰድ ዙሪያ ውይይት ያደረገው ካቢኔው በክልሉ በከተማ ኢንቨስትመንት ለመሰማራት ቦታ ወስደው በውሉ መሰረት በወቅቱ ያላለሙ ባለሀብቶች መኖራቸው ታውቋል። በዚህም ቀደም ሲል ለባለሀብቶች ተሰጥቶ የነበረና በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለሀብቶች ተነጥቆ ወደ መሬት ባንክ እንዲገባና ለአልሚ ባለሀብቶች እንዲተላለፍ ውሳኔ አሳልፈዋል። በተጨማሪም የከተማ ኢንቨስትመንት ቦታ የወሰዱ ከ80 በላይ ባለሀብቶች በአጭር ጊዜ ወደ ልማት እንዲገቡ ካቢኔው አሳስበዋል። እነዚህ ባለሀብቶች ላይ የቅርብ ክትትል ተደርጎ በወቅቱ ወደ ልማት የማይገቡ ከሆነ አስፈላጊው እርምጃ እንደሚወሰድም ተወስኗል። በሌላ በኩል ደግሞ ቡና ባንክ በተጠናቀቀው የሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ማትረፉን ሰምተናል። የባንኩ ትርፍ ከቀዳሚው ዓመት ቅናሽ ማሳየቱ ተጠቁመዋል። ቡና ባንክ በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ቢያተርፍም በሂሳብ ዓመቱ ያስመዘገበው ትርፍ ከቀዳሚው ዓመት ዝቅ ያለ መሆኑን የባንኩ ሪፖርት አመላክቷል። ቡና ባንክ የባለ አክሲዮኖች ጠቅላላ ጉባኤ ያካሄደ ሲሆን ለጉባኤው የቀረበው ሪፖርትም ባንኩ በተጠናቀቀው የሂሳብ ዓመት ከታክስ በፊት 930.1 ሚሊዮን ብር ትርፍ ማግኘቱን፣ ከታክስ በኋላ ያገኘው ትርፍ ደግሞ 730.3 ሚሊዮን ብር መሆኑን ይጠቁማል። የባንኩ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ ባቀረቡት ሪፖርትም ባንኩ ከታክስ በፊት 930.1 ሚሊዮን ብር ማስመዝገቡንና ይህ የትርፍ መጠን ከቀዳሚው ዓመት የ429.2 ሚሊዮን ብር ወይም የ31.6% ቅናሽ ማሳየቱን ተናግረዋል። ባንኩ በ2015 የሂሳብ ዓመት ከታክስ በፊት 1.3 ቢሊዮን ብር ትርፍ፣ ከታክስ በኋላ ደግሞ 949.2 ሚሊዮን ብር ትርፍ አግኝቶ እንደነበር የባንኩ የሂሳብ ሪፖርት ያመላክታል። በመሆኑም በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ ያገኘው ትርፍ ከቀዳሚው ዓመት የ219 ሚሊዮን ብር ቅናሽ አሳይቷል። ባንኩ በተጠናቀቀው ሂሳብ ዓመት ያገኘው ትርፍ ከቀዳሚው ዓመት አንጻር ሲታይ ቅናሽ ቢያሳይም አጠቃላይ የስራ አፈጻጸሙ ግን ከቀዳሚው ዓመት የተሻለ ውጤት የተመዘገበበት እንደነበር ተገልጿል። የቦርድ ሊቀመንበሩ ባቀረቡት ሪፖርት በ2016 ሂሳብ ዓመት በኢኮኖሚ ውስጥ የተከሰተው ከፍተኛ የዋጋ ንረት፣ የውጭ ምንዛሪ እጥረት፣ ተደራራቢ የሆኑ የተቆጣጣሪ አካላት መመሪያዎች መውጣትና ተግባራዊ መሆን የባንክ ኢንዱስትሪው ላይ አሉታዊ ጫና ማሳደሩን አውስተዋል። በተለያዩ ክልሎች የተከሰቱ ግጭቶችና ከፍተኛ የዋጋ ግሽበት የፈጠረው የኑሮ ውድነት የሀገር ውስጥ የባንክ ኢንዱስትሪው ከፍተኛ የሆነ ተግዳሮት ተጋርጦበት እንደነበር የጠቀሱት የቦርድ ሊቀመንበሩ እነዚህ ችግሮች የባንኮችን የማበደር አቅም ብቻ ሳይሆን ተቀማጭ የማሰባሰብ እንቅስቃሴም በእጅጉ መፈተኑንና የዚህም ውጤቱም በባንኮች የመክፈልና የማበደር አቅም ላይ ጫና ማድረሱን አስረድተዋል። በሌላ በኩል ደግሞ በሰሜኑ ጦርነት የተቀማጭ ገንዘቡ እድገት የተገታበት አንበሳ ባንክ 8.3 ቢሊዮን ብር በመሰብሰብ ማካካሱን አስታውቋል። የሰሜኑ ጦርነት ከፍተኛ ተጽዕኖ አድርሶባቸው ከነበሩ ባንኮች መካከል አንዱ የሆነው አንበሳ ባንክ ከታክስ በኋላ 788 ሚሊዮን ብር ማትረፉንና በባንኩ ታሪክ ከፍተኛ የተባለውን ተቀማጭ ገንዘብ ማሰባሰብ መቻሉ ታውቋል። ባንኩ ባካሄደው ጠቅላላ ጉባኤ የ2016 የሂሳብ ዓመት የስራ አፈጻጸሙን የተመለከተ ሪፖርት ያቀረበ ሲሆን፣ በሂሳብ ዓመቱ ከታክስ በኋላ 788 ሚሊዮን ብር ማትረፉንና ይህም ከቀዳሚው ዓመት አንጻር ሲታይ ከ295.6 ሚሊዮን ብር እድገት ማሳየቱ በሪፖርቱ ላይ ተገልጿል። ባንኩ ከታክስ በፊት ያገኘው ትርፍ 940.7 ሚሊዮን ብር ሲሆን፣ ይህም ከቀዳሚው ዓመት የ26% ብልጫ እንዳለው ሪፖርቱ ያመለክታል። ባንኩ የሰሜኑ ጦርነት ያሳደረበት ተጽዕኖ በተለይ ለሶስት ተከታታይ ዓመታት የትርፍ ምጣኔው እንዲቀንስ አድርጎ የነበረ ሲሆን፣ ከ2015 የሂሳብ ዓመት ወዲህ ግን የትርፍ ምጣኔውን እያሳደገ መጥቷል። ከባንኩ የተከታታይ ዓመታት ዓመታዊ ሪፖርቶች መረዳት እንደተቻለውም በ2012 የሂሳብ ዓመት ከታክስ በፊት 781 ሚሊዮን ብር ሲያተርፍ፣ በ2013 የሂሳብ ዓመት ግን በሰሜኑ ጦርነት ምክንያት የትርፍ መጠኑ ወደ 414 ሚሊዮን ብር ዝቅ ብሎ እንደነበር ይታወሳል። በቀጣዩ የ2014 የሂሳብ ዓመትም ከታክስ በፊት ያገኘው ትርፍ ወደ 311 ሚሊዮን ብር ወርዶ ነበር። ከፕሪቶሪያው ስምምነት በኋላ ግን በጦርነቱ ምክንያት ተዘግተው የነበሩ ሁለት ሶስተኛ የሚሆኑ የባንኩ ቅርንጫፎች ስራ በመጀመራቸው የትርፍ ምጣኔውን ከፍ በማድረግ በ2015 የሂሳብ ዓመት ከታክስ በፊት 747 ሚሊዮን ብር፣ ከታክስ በኋላ ደግሞ 489.5 ሚሊዮን ብር ለማትረፍ ችሏል። ባንኩ ካጋጠሙት ችግሮች ለመውጣት ስትራቴጂ ቀርጾ ወደ ትግበራ መግባት በመቻሉ በተለይም በ2016 የሂሳብ ዓመት አፈጻጸሙን ውጤታማ በማድረግ ከታክስ በፊት ያገኘውን ትርፍ ወደ 941 ሚሊዮን ብር ለማሳደግ ችሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።